አስበውና ተመኝተው ከሄዱበት ይልቅ ከሰውነት ተራ የሚያወጧቸው የመንገድ ላይ ፈተናዎች፣ በቀላሉ የማይወጧቸው የወንጀል መረቦች፣ ከደረሱም ወዲያ በሰው ሀገር የሚገጥማቸው ፈተና ይበዛል። ሀገራቸውን ጥለው ለተሰደዱም፣ በተለይ የተከለከለውን መንገድ ለመረጡም።
እየተደባደብን እየገደሉን ምንድን ነው ያገኘነው? ስንት ልጆች ነው ያጣነው ሊቢያ ሀገር ውስጥ። ውሃችንና ደም መለየት ያቃተን ቀን ነበርን።
ከሞትና ሕይወት ግብግብ፣ ከትብትብ የትስስር ሰንሰለታቸው ቅብብል ማለፍ በኋላም እንደ ሸቀጥ እስከ መሸጥ የደረሰ ግፍን ማስተናገድ ይህንኑ መንገድ የመረጡ ተጓዦች እጣ ፋንታም ጭምር ይሆናል።
ሰው ምንድን ነው የሚገዛ ከሌለ ሌላ አሳልፎ ስራ ያሰራሃል። ስራ በቃ እምቢ ካልክ በግድ በመሳሪያ በዚህም በዚህም ተጠምዶልህ ህይወት ለህይወቴ ብለህ ትሰራዋለህ ይደረጋል።
ሩቅ ሲያልሙ የህገ ወጥ አዘዋዋሪዎቹ ሲሳይ የሚሆኑትን የእነኚሁኑ የስራ ተጓዦች ከመሰል ችግር ለመታደግ ቢሰራም ቅሉ ዛሬም ቁጥሩ የማይናቅ ሰው የአዘዋዋሪዎቹ ሰለባ እንደሆነ በህገ ወጥ መንገድ መውጣትን ይመርጣል።
ህገወጥ የሰዎች ዝውውር እንዳሁን ጫፍ የነካበት ጊዜ ነው ማለት ይቻላል። አሁን በጣም በርካታ ቁጥር ያላቸው ዜጎች እንዳልከው በተለያዩ የመጓጓዣ ዘዴዎች አይሮፕላንን ጨምሮ ሀገር እየለቀቁ እየወጡ ነው።
በቱሪስትና ቤተሰብ ጥየቃ ቪዛ፣ በሌላም ህጋዊ በመሰሉ መንገዶች ሀገራቱን የረገጡ ዜጎች እንጀራ ፍለጋ ሲንከራተቱ ቆይቷል። እናም ህጋዊውን ስርዓት ለማስያዝ በሚል ለጊዜው ታግዶ ዓመታትን ተሻግሮ ዛሬም መጓዝ የፈለጉ በርካታ ዜጎች ጥያቄ ሆኖ ቀጥሏል። ተደጋግሞ መጠየቁ ከዜጎቹ ፍላጎቱ ባሻገር ሀገር ከዘርፉ እንድትጠቀም እድል የሚፈጥር ቢሆንም ዛሬም ዜጎች ፌስታል አንጠልጥለው ባገኙት አጋጣሚ መውጣትን ቀጥለዋል። የመጡትም ቢሆኑ ተመልሰው ከመሄድ አልተመለሱም። ጉዳዩ በቀጥታ የሚመለከተው የሰራተኛና ማህበራዊ ጉዳይ ሚኒስቴር ለዓመታት የተጓተተውን ይህንኑ የስራ ስምሪት ተግባራዊ ለማድረግ ዝግጅት ላይ መሆኑን ይናገራል።
ህጋዊ የስራ ስምሪትን ለመጀመር እንግዲህ ጫፍ ላይ ደርሰናል። እንግዲህ በመስከረም መጨረሻ ላይ ፕሮግራሙን launch እናደርጋለን ብለን የመጨረሻ ቅድመ ዝግጅት ስራ እየሰራን ነው።
ዜጎች ህገወጡ መንገድ አስከፊ እንደሆነ እየተነገራቸው አሁንም ችግሩ ለመቀጠሉ የህጋዊ መንገድ መዘግየትን ምክንያት ያደርጋሉ። ለመሆኑ የመዘግየቱ መነሻ ምንድን ነው?
በርካታ ስራዎች መሰራት አለባቸው። በዚህ ሚኒስቴር መስሪያ ቤት ብቻ ሳይሆን ሌሎችን አካላት የሚመለከቱ፣ ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም የተቀባይ ሀገሮችን ፍላጎት እና ቃል ኪዳን commitment መግባት ማረጋገጥ ያስፈልጋል። ያ ደግሞ ጊዜ ወሳጅ ነገር ነው ሂደቱ ማለት ነው።
ሚኒስቴሩ እንደሚለው ወደዚህ የትግበራ የመጨረሻ ሂደት ከመደረሱ በፊት የዜጎቹን ደህንነት በተሻለ መንገድ የሚያስከብሩ ጤናማ የስራና አሰሪ ግንኙነት ብቻ መፍጠር የሚችሉ ስራዎች ሲሰሩ ቆይቷል። አንደኛው ከተቀባይ ሀገራት ጋር የሚደረግ ስምምነት ነው። ከብዙዎቹ ሀገራት ጋርም ስምምነት ላይ ተደርሷል።
አሁን ባለንበት ከሳውዲ አረቢያ ጋር ጨርሰናል። ከካታር ጋር ጨርሰናል። ከጆርዳን ጋር ጨርሰናል። ሌላ በሂደት ላይ አሁን የዩናይትድ አረብ ኤሚሬትስ፣ የሊባኖስ፣ የኩዌት እነሱ አሁን ሂደት ላይ ያሉ ናቸው። Actually የኩዌትና ጆርዳን በፊት በነበረው ስምምነት መስራት እንችላለን፣ ሊያሰራ ይችላል ስለተባለ እሱ ነው አስተካክለን እየሰራ ለመስራት ስምምነት ላይ ደርሰናል።
ሰራተኞቹ ከመሄዳቸው በፊት ስልጠና ያለማግኘትና ከልምድና ቴክኖሎጂ ተጋላጭነት ማነስ የሚፈጠር ችግር ሌላው ነው። ለዚህም ከዚህ በፊት ሲሰጡ ከነበሩት ስልጠናዎች በተለይም ስልጠናዎችን የሚሰጡ ተቋማት ተለይቷል። ሰልጣኞቹም ከሰለጠኑ በኋላ የብቃት ማረጋገጫ መያዝ ይጠበቅባቸዋል። ተቋማቱም ቢሆኑ ከአይኤልኦ በተገኘ ድጋፍ ቁሳቁስን አሟልቷል። ወሳኙና መሰረታዊው ግን የመረጃ አያያዝ ጉዳይ ነው። በዚህም ረገድ ሰፊ ርቀትን መጓዝ ተችሏል።
የተጓዦችን አጠቃላይ መረጃ የሚመዘገብበት፣ ማን ነው፣ የት ነው የሚሄደው፣ ማን ነው የሚቀጥረው፣ በየትኛው ኤጀንሲ ነው የሄደው፣ የጤና እንትኑ እንዴት ነበረ፣ የጤና ምርመራው፣ በቃ ሁሉንም ነገሮች የተሟላ መረጃ ስለዛ ሰው የዝርዝር የሚሰጥ automated system እሱን ጨርሰናል። አሁን ከፍተሻ ላይ ነን። ሙከራ እየተካሄደበት ሙከራ ተደርጎ አንዳንድ ትንሽ ነገሮች መስተካከል አለባቸው ተብሎ እዛ ላይ ነው ያለነው። እሱንም እያጠናቀቅን ነው።
ዜጎቹ ለስራ ሲሄዱ በኤጀንሲዎች በኩል እንደመሆኑ ከዚህ በፊት ያላቸው ብቃትና ሪከርድ ታይቶ ለዚሁ ስራ ሲባል 122 ኤጀንሲዎች ተመልምለዋል። ቀሪ 85 ደግሞ በሂደት ላይ ናቸው። ዜጎቹ ላይ ለሚደርስ ማንኛውም ጉዳት የሚደረግ ኢንሹራንስም ቢሆን በአዲሱ አሰራር ላይ ልዩ ትኩረት ተሰጥቶታል። እንደ ከዚህ ቀደሙ ተቋማቱ አይዋዋሉም።
ሰራተኛና ማህበራዊ ጉዳይ ነው ኢንሹራንሱን ተጫርቶ የኢንሹራንስ አገልግሎት ከአንድ አቅም ካለው ኩባንያ ይገዛል። ስለዚህ ማንኛውም የምትሄድ ኤጀንሲው እዚህ ኢንሹራንስ ውስጥ እንዲያስገባ እና የጤንነትም የአካል ጉዳትም የደሞዝም ሁሉን covered የሚሆን comprehensive።
ከዚህ ሁሉ በላይ ግን ቀደም ሲል ፖሊስን አካቶ የተቋቋመው ብሔራዊ ግብረ ኃይል ማጠናከር፣ ሀገር ያሰበችውን ታሳካ ዘንድ ደግሞ የህብረተሰቡ ተሳትፎ ወሳኝ ናቸው።